ሮዝመሪ የመጥበሻ ወይም የመጥበሻ ቅጠል በ antioxidant ከበለጸጉ የምግብ አይነቶች በግንባር ቀደምትነት ይጠቀሳል። ይህ ደግሞ ጀርሞችን ለመግደል፣ ካንሰርን ለመከላከል፣ የተለያዩ ኢንፌክሽኖችን ለመዋጋት ይጠቅማል። እንግዲህ ዛሬ የምናወራው ግን የሮዝመሪ ቅጠል በቅርብ ጊዜ በድጋሚ ጥናት ተደርጎበት የልጆችንም ሆነ የወጣቶችን አእምሮ በእጥፍ የማስታወስ ችሎታ ስለሚጨምረው ሮዝመሪ እናወራለን። ይከታተሉ። ጤና ይስጥልኝ የመንክር ቲዩብ ቤተሰቦች እንዴት አላችሁ? መንክር ቲዩብ ከእናንተ የሚቀርቡትንና አስፈላጊ ናቸው የምንላቸውን መረጃዎች ቀላልና ባልተንዛዙ መንገዶች ለእናንተ ለቤተሰቦቹ የሚያቀርብ ቲዩብ ነው። ከኛ ጋር ስለሆኑ እናመሰግናለን። ሲጎበኙን የመጀመሪያው ከሆነ ከታች የምትገኘዋን subscribe ምልክት ተጭነው የደውል ምልክቷን ሲነኩ በየሳምንቱ የምንለቀው መረጃዎች ይደርሶታል። የማስታወስ ችሎታን የሚጨምረው ተአምረኛው ቅጠል በሀገራችን የስጋ መጥበሻ ወይም ጥብስ ቅጠል በመባል የሚታወቀው የሮዝመሪ ቅጠል በጓሯችን በቤታችን ልናገኘው የምንችለው ተአምረኛ ቅጠል ነው። ሮዝመሪ ለጤና ፈርጀ ብዙ ጠቀሜታ አለው። በቅርቡ ጥናታቸውን በድጋሚ ያደረጉ ባለሙያዎች ባወጡት መረጃ የማስታወስ ችሎታን 75% ከፍ እንደሚያደርግ ገልጸዋል። ከዚህም ባሻገር ይህ ተክል ዘርፈ ብዙ ጠቀሜታዎች አሉት። ለምግብ ማጣፈጫነት እንጠቀምበታለን። ጥብስ ስንጠብስ እንጠቀምበታለን። ስያሜውን የሚያገኘው ከዚሁ ጋር ተያይዞ ነው። በእኛ ሀገር ባይጀመርም የዘይት ፋብሪካዎች ዘይቱን ለማምረት በተለያዩ የጤና በረከቶች ይጠቀሙበታል እያመረቱ። የዚህ ታምረኛ ቅጠል የማስታወስ ችሎታን የማጎልበት ሚስጥሩ ከጥንት አባቶቻችን ዘመን በጽሁፍ ተጽፎ ይገኛል። የተለያዩ ሳይንቲስቶች ባጠኑት ጥናት ሮዝመሪ የማስታወስ ችሎታን ለማሳደግ ከፍተኛ ሚና እንዳለው ነው። በዚህ መሰረት ለታዳጊ ልጆች፣ ለህፃናት እንዲሁም ደግሞ ለወጣቶች የማስታወስ ችሎታን ከፍ ለማድረግ ከምግብ ጋር በመቀላቀል እንዲሰጣቸው አጥብቀው አጥብቀው ይመክራሉ። አብዛኛውን ጊዜ ለህፃናት እንዲሁም ያለ እድሜ ለሚከሰት የመርሳት ችግር ለመከላከል አዘውትረን ሮዝመሪ ቅጠልን ብንጠቀም መልካም ነው። ሳይንቲስቶች በአማካይ 70 ዓመት ያስቆጠሩ ሰዎች በቅርቡ ባደረጉት ጥናት ላይ እድሜያቸው 70 ዓመትና ከዚያ በላይ ባሉ ሰዎች ላይ የተጠናው ጥናት የሮዝመሪ ዱቄት እንዲጠቀሙ ማድረግ የሚያስደንቅ ውጤት አግኝተውበታል። የሮዝመሪ ዘይት ወይም ዱቄት የማስታወስ ችሎታን 75% የማሳደግ አቅም እንዳለው ተረጋግጧል። በመሆኑም የመርሳት ችግር ለሚታይባቸው ሰዎች ተመራጭ በመሆኑ በቤት ውስጥ ዱቄቱን አዘጋጅተን አዘውትሮ በመጠቀም በጣም ጥሩ የሚባል ውጤት እናገኛለን። አጠቃቀም፦ ዘወትር አንድ የሻይ ማንኪያ የተፈጨ የሮዝመሪ ዱቄት ወይም የሮዝመሪ ቅጠል በፈላ ሻይ ውስጥ በመንከር በማቆየትና አጠቃቀም፦ ዘወትር አንድ የሻይ ማንኪያ የተፈጨ የሮዝመሪ ዱቄት ወይም የሮዝመሪ ቅጠል በፈላ ሻይ ውስጥ ነክረን በማቆየት መጠጣት ተመራጭ በመሆኑ እንድንጠቀመው ይመከራል። በማንኛውም ምግባችን ውስጥ ዱቄቱን በመነስነስ እንዲሁም ቅጠሉን ብዙ እሳት ሳይነካው በመጨመር አስደናቂ የሚባል የማስታወስ ችሎታን ማየት ይቻላል። በእርግጠኝነት አይተው ይደሰቱበታል። በተጨማሪም ያለ እድሜ የሚከሰቱ የቆዳ መሸብሸብን ይከላከላል። የአፍ ጠረንን ለማስወገድ ይረዳል። የማይግሬን ህመምን ያስታግሳል። የበሽታ የመከላከል አቅሙ ከፍተኛ ነው። በአጠቃላይ ሮዝመሪን በቋሚ ምግባችን ውስጥ እንድንጠቀመው ይመከራል። ስለተከታተላችሁን ከልብ ከልብ እናመሰግናለን። ሰላማችሁ ይብዛ። ኢትዮጵያ ለዘላለም ትኑር።